በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች እና የበረከት ልጆች፣ የጻድቃን የሰማዕት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችን እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰኝ የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። አሜን። እንግዲህ እግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ እየመጣሁኝ አጠር ያለች ቢሆንም ምን ብለን እንጸልይ ብላችሁ የምትቸገሩ ሰዎች እና ጸሎት ስትጸልዩ ጸሎት የሚጠፋባችሁ ሰዎች፣ እንዴት ጸሎት አጋንንቱ እንደሚያጠፋባችሁና በዛን ሰዓት ምን ማድረግ እንዳለባችሁ እስከነ መፍትሄው ይዤላችሁ ነው የመጣው ማለት ነው። በተለይ ጸሎት ስትጀምሩ የሚያመጣባችሁ ነገሮች አሉ። እሱን እሱን እንዴት መዋጋት እንዳለባችሁ ነው ይዤላችሁ የመጣሁኝ። መፍትሄውንም ጭምር ነው ይዤላችሁ የመጣሁኝ። እግዚአብሔር ቤተሰቦች፣ እስከ መጨረሻ ድረስ ትከታተሉኝ ዘንድ በእግዚአብሔር ስም ተስፋ አደርጋለሁ። ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ቪዲዮውን እስከ መጨረሻ እዩት፣ ትማሩበታላችሁ። እንግዲህ እግዚአብሔር ቤተሰቦች፣ ጸሎት የምንጸልየው ጸሎት አጋንንትን የሚያቃጥል ስለሆነ አጋንንት ጸሎት ያጠፋብናል ማለት ነው። አጋንንት ጸሎት የሚያጠፋብን ምክንያት ጸሎት በእግዚአብሔር ጋር የምንገናኝበት ትልቁ ድልድያችን፣ ትልቁ ስልታችን ስለሆነ ጸሎትን ስትጀምሩ እግዚአብሔርን ስለምትጠሩ አጋንንቱ ያንን ለማስቆም ይመጣል ማለት ነው። በሌላ በኩል ጸሎት ሴጣንን ያጠምዳል ማለት ነው። ወጥመድ ውስጥ ይከቷል፣ አስሮ ያስቀምጠዋል ማለት ነው። በጸለያችሁ ቁጥር ያንን ስለሚያደርግ አጋንንቱ ከመጀመሪያውኑ ጸሎት እንዳትጸልዩ ይይዛችኋል። ገና ስትነሱ እናንተ ላይ ቁጭ ብሎ ይከለክላችኋል ማለት ነው። እሱ ተደላድሎ የሚኖርበትን ቤቱን እናንተ ውስጥ ልባችሁ ውስጥ ቁጭ ያለውን ያ ጸሎት ያፈርስበታል ማለት ነው። እሳት ነውና ያቃጥለዋል። ስለዚህ መጸለይ ስትጀምር አይተኛልህም ማለት ነው። ከተኛበት ተነስቶ መጥቶ አንተን ሊያስቆም ከአንተ ጋር ይቆማል ማለት ነው በጸሎት ሰዓት። ስለዚህ ይህንን ማወቅ አለብህ። የጸሎት ጥቅም ምንድን ነው? ጸሎት እውቀትን ጥበብን ይሰጣል። ችግሮችን ሁሉ ይፈታልሃል ማለት ነው። ጸሎት እንትን እሱን አስተሳሰብህን ወደ መልካም ነገር ይቀይርልሃል። በፊት ክፋት ካለብህ ማለት ነው። በጸለይክ ቁጥር ይህን ታደርጋለህ። አዘውትረህ በጸለይክ ቁጥር፣ ባበዛ ቁጥር አመለካከት ሂደት በሂደት እየተቀየረ ይመጣልሃል። ምክንያቱም አጋንንቱ ይህንን ስለሚያውቅ ነው ቶሎ ቀንቶብህ ሊያስቆም የሚፈልግ። አብዝተህ በጸለይክ ቁጥር የእግዚአብሔር ጸጋ እንደዛው እየበዛልህ ይመጣል ማለት ነው። ቶሎ እንድትነቃ ያደርጋል። አንዳንድ ነገሮችን ቶሎ እንድታስተውል ያደርጋል ማለት ነው። አንዳንድ ነገሮች ወይ ጥያቄ ሊሆን ይችላል፣ ወይ መልስ ሊሆን ይችላል፣ ወይ ጥናት ሊሆን ይችላል፣ ወይ ንግድ ሊሆን ይችላል። የሆነ ችግራችንን ቶሎ እንድናቅና አጋንንቱ የደበቀብን ምስጢር ቶሎ እንድንረዳ ያደርጋል ማለት ነው። ጸሎት አንደኛ የተረጋጋ ሰው ያደርጋል፣ ሙሉ ሰው ያደርጋል ማለት ነው። ውስጥ ሆነ እንድትሸማቀቅ የሚያደርግ አጋንንታዊ አሰራሮችን ከውስጥ ሰብሮ ይጥልልሃል ማለት ነው። ስለዚህ ጸሎት ይህንን ሁሉ ከዚህም የበለጠ ብዙ ነገሮች ያደርግልሃል። ያው እኔ ለማሳጠር ያህል ነው፣ መንገድ እንድትይዙ ብቻ ነው የምፈልገው። ስለዚህ ጸሎት ይህንን እንደሚያደርግ ስለሚያውቅ አጋንንቱ የሚፈትን ነገሮች አሉ ማለት ነው። እንግዲህ እግዚአብሔር ቤተሰቦች፣ መጸለይ ስትጀምር አጋንንቱ የሚያመጣብህ መከራዎችም ፈተናዎችም አሉ ማለት ነው። እሱንም በትንሹ እነካካላችኋለሁ ማለት ነው። የጀመርክ ሰሞን አንተ ለአንተ ቅርብ የሆኑ ሰዎችን ያስነሳብሃል፣ እንዲጠሉ ያደርጋል።
ምክንያቱም ጸሎቱን እንድታቆም ስለሚፈልግ እነዚህ ጓደኛም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ በትዳሬ ውስጥ ሊሆን ይችላል፣ በትምህርት ቤት ውስጥ ጓደኞቻችሁ ሊሆን ይችላል። የትኛውም ቦታ ስትሄድ ጸሎትን ሊያስቆም ይፈትናል ማለት ነው። አንተ ግን መቀጠል አለብህ። ምክንያቱም የሚያስቆምህ ያንተ ጸሎት ስለሚያቃጥለውና ስላልተመቸው ስለሆነ ልታቆም ይገባል ማለት ነው። ልክ ጸሎቱን ስታቆም ግን አብዝቶ ምንድን ነው የሚያደርገው? የሚያስጨንቅ የነበረውን ቶሎ ብሎ ሰላም ይሰጣል ማለት ነው። ይህን ደግሞ የሚፈልገው ለምንድን ነው? አንተን ለማዘናጋት ነው። በቃ ልክ ጸሎቱን ስታቆም ሰላም ታገኛለህ። ሰላም ስትጸልይ ጭንቀት እንዲመጣብህ ያደርጋል። ይህንን system ተጠቅሞ አንተን ጸሎትን እንድታቆም ስለሚያደርግ አውቀበት ጸሎትን ልትቀጥል ይገባል ማለት ነው። ልክ ልትጸልይ ስትል ምክንያቶችን ያመጣልሃል፣ ወይም አለቃ እንዲደውልልህ ያደርጋል፣ ወይ ቤተሰብ እንዲጠራ ያደርጋል፣ ወይ አባት እንዲጠራ ያደርጋል። የሚፈሩ ሰዎች ወደ አንተ እንዲመጣ ያደርጋል። ምክንያቱም ያችን ጸሎት እንድታቋርጥ ስለሚፈልግ ነው። ይህንን የሚያደርግብህ ጸሎት ስትጀምር እና በቃ መንበርከክ የጀመርክ ሰሞን ይህንን እንትን ያደርግብህ ያመጣብሃል ማለት ነው። ስለዚህ ልትነቃበት ይገባል። እንግዲህ እግዚአብሔር ቤተሰቦች ከጸሎት ከመጀመራችን በፊት ማድረግ ያለብን ነጥቦች አሉ ማለት ነው። ቤት ውስጥ ከሆን ለብቻችን ቤት ዘግተን ብንጸልይ፣ አንድ ራሳችን class ውስጥ ገብተን ብንጸልይ መልካም ነው። ምክንያቱም በሰው ላይ በቤተሰብ ላይ አድሮ ጸሎትን እንዳያስቋርጥባችሁ በር ዘግታችሁ ብቻችሁን ሆናችሁ ብትጸልዩ በጣም መልካም ነው። በሌላ በኩል ደግሞ ከስራ ሰዓት ውጪ ነፃ የምትሆኑበት ሰዓትን ፈልጋችሁ ነፃ በምትሆኑበት ሰዓት መጸለይ አለባችሁ። ምክንያቱም ከእግዚአብሔር ጋር ስለምትገናኝ ሆን ብሎ ሰው ባለበት ቦታ እንድጸልይ አድርጎ ከንቱ ውዳሴም እንዳያደርግባችሁ ሰዓታችሁንም arrange አድርጋችሁ adjust አድርጋችሁ መጸለይ አለባችሁ ማለት ነው። ለጸሎቱም ደግሞ ጊዜ ልንሰጠው ይገባል። ምክንያቱም ጸሎት ስለሆነ ሰዓታችን ጊዜያችንን ለዛ ጸሎት ልንሰጥ ይገባል ማለት ነው። 30 ደቂቃም ይሁን ጸልዩት 40 ደቂቃም ይሁን በደንብ ጊዜ ሰጣችሁ ያችን የተጠቀማችሁበትን የሰጣችሁትን ጊዜ ተጠቅማችሁ ጸሎታችሁን መጨረስ አለባችሁ ማለት ነው። በምንጸልይበት ሰዓት አንደኛ መለየት አለብን። ከስራ ጋር እንዳያጋጭብን፣ ከሌላ ችግሮቻችን ጋር እንትን እንዳይልብን፣ እንዳንረበሽ ጸሎታችንን ጊዜ ልንሰጥ ይገባል ማለት ነው። ይህን ነገሮች ካላደረግን ነው አጋንንቱ ብዙ ጊዜ ብዙ መንገዶችን ተጠቅሞ ጸሎቱን የሚያጠፋብን ማለት ነው። በምንጸልይበት ሰዓት ሀሳባችንን በደንብ መሰብሰብ አለብን። አየር በደንብ ወደ ውስጥ አስገብተን ሰውነታችን አረጋግተን አየር ወደ ውስጥ ስናስገባ ሰውነታችን የመረጋጋት ባህሪ ስላለው በደንብ አስገብተን ተረጋግተን ልንቆም ይገባል ማለት ነው። ጸሎት በተለይ በተለይ ጸጥ ያለ ቦታ ብቻችን የምንሆንበት ቦታ ቤተክርስቲያን ውስጥ ቢሆን እጅግ በጣም ይመረጣል፣ እንዳንረበሽ ማለት ነው። ምክንያቱም እንደዚህ የተረበሸ ቦታ ላይ ሆነን ስንጸልይ ሀሳባችን እንዲበተን አድርጎ ጸሎቱን ያጠፋብናል ማለት ነው። ሰው ባይን ባይ እጅግ በጣም መልካም ነው። የሆነ ሰወር ያለ ቦታ ገብተን አንተ ጸሎተኛ ነህ፣ አንተ እንዲህ ነህ እንዳያስብላችሁ ምስጢር አድርጋችሁ የሆነበት ደርሼ መጣሁ ብላችሁ ቤተክርስቲያን ውስጥ ገባ ብላችሁ በምስጢር ብትጸልዩ እጅግ በጣም መልካም ነው። ምክንያቱም አጋንንቱ ጸሎተኛ ነው ብላችሁ ብሎ ከንቱ ውዳሴ ውስጥ እንዳይከታችሁ ማለት ነው። ስለዚህ አንዳንድ ሰዎች የሚገርማችሁ ነገር በቃ ምን ብዬ ልጸልይ ብሎ ጸሎት የሚጠፋበት ሁሉ አለ እዛ ውስጥ ለጸሎት ሲቆም። ይሄንን የሚያደርግባችሁ ምክንያቱ ምንድን ነው? ከጸለይክ መፍትሄ እንደምታገኝ ስለሚያውቅ ጸሎቱን ይይዝብሃል ማለት ነው። ጸሎቱን በቃ ምንም አይነት ችግሮችን ዞር ዞር ብለህ እንዳታይ ስለሚያደርግ በምጸልይበት ሰዓት መጀመሪያ ቀደም ብለህ ጸሎትን ለይተህ ማወቅ አለብህ ማለት ነው። የዚህ ላይ ነው ችግሮች እነዚህ ናቸው መከራዎች ብለህ እነዚህን ጸሎቶች እነዚህ ችግሮችን ለይተህ ከዛ በኋላ ወደ ጸሎት ያንን ችግሮች ይዘህ መግባት አለብህ። ወይ ትዳር ሊሆን ይችላል፣ ወይ ቤተሰብ ታሞብህ ሊሆን ይችላል፣ ወይ ትምህርት ላይ ገባ ይችላል። ብቻ አንተ ጋር ያለው ችግሮችን አይተህ ወደ ጸሎት መግባት አለብህ። እሱን ነው የማያሳይ። ልክ ጸሎት ጋር ስትደርስ ጸሎቱን ጭንቅላትን ይዘጋዋል ማለት ነው። አንተ ግን በወረቀት ላይ የሚሆን ጽፈህ ጸሎትን ይዘህ ወደ ማነው ችግሮችን ይዘህ ወደ ጸሎት ስትገባ ከዛ ላይ ተራ በተራ እያየ ያነበብክ በእንደዛ ዙሪያ አብዝተህ መጸለይ አለብህ ማለት ነው። ምክንያቱም ብዙዎቹ በጣም ያስቸግራቸዋል። እኔ እኮ መጸለይ አይችልም፣ እኔ እኮ ስለ ጸሎት ስቆም ሁሉ ነገር ይጠፋብኛል ብሎ ብዙ ሰዎች የሚሸወዱ አሉ። ስለዚህ ይሄን እንዳያመጣባችሁ ቀድማችሁ ጸሎታችሁን ደርድራችሁ አስቀምጣችሁ ችግራችሁ ይሄ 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 ነው ችግሮች ብላችሁ አስቀምጣችሁ ጸሎቱን መቀጠል ማለት አለባችሁ፣ እንዳያጠፋባችሁ ማለት ነው። ልትጸልዩ ስትሉ አጋንንቱ የሚያደርግባችሁ ድርጊቶች አሉ። አሁን ቅድም እንደነገርኳችሁ አንደበታችሁን ይይዛል፣ አንደበታችሁን ቋጥሮ ያስቀምጣል። ይሄን ደግሞ እንዳትናገር ያደርጋል ማለት ነው። ለዛ ነው ቀደም ብላችሁ የምትጸልዩትን ጸሎት ደርድራችሁ መግባት አለባችሁ ማለት ነው። እንደገና ልክ ለጸሎቱ ልትቀርብ ስትል ያስጨንቅሃል፣ ጭንቀትን ይለቅብሃል ማለት ነው። እንደገና ሰውነትን እንዲዝል ያደርጋል፣ ድካሞችን ይለቅብሃል፣ ወገብህን ይሰብርሃል ማለት ነው። እንደገና ያዛጋል። ምንም አይነት ሽንት ሳይኖርብህ ሽንት እንዲመጣብህ አድርጎ ሽንት ቤት ስትሄድ ግን ምንም አይነት ሽንት አይመጣብህም ማለት ነው። ይህን የሚያደርገው ለምንድን ነው? እንዳትጸልይና ጸሎትን ሊያጠፋብህ ስለሚፈልግ ስለሆነ በእነዚህ ምክንያቶች ሁሌ ጸሎትን ያቋርጥብሃል ማለት ነው። ስለዚህ አንተ ራስን ሰብሰብ አድርገህ ይሄን ነገር የሚያደርግብህ እሱ መሆኑን አውቀህ የምትጸልያቸው ጸሎቶችን ችግሮች በአንተ ዙሪያ ያሉትን ችግሮች ዞር ብለህ አይተህ በዛ ችግሮች ላይ በደንብ አድርገህ ጸሎትን መጸለይ አለብህ ማለት ነው። እና ጸሎት ሲያጠፋብህ ምን ማድረግ እንዳለባችሁ በትንሹ እችን ትመስላለች ማለት ነው። አንደኛ ጸሎት ሲያጠፋባችሁ የመጀመሪያ ማድረግ ያለባችሁ ነገር አለ። እሱም መረጋጋት አለብህ። ተረጋግተህ ረጋ ብለህ በዛ በጸሎት ሰዓት ተረጋግተህ መቆም ያለብህ ማለት ነው። ጸሎት ላይ መሆንን ማስተዋል አለብህ። እሱ እንዲዳከምልን እሱ ከውስጥ እንዲፈራ እግዚአብሔርን ፈርተህ መቆም አለብህ። ያነ ከውስጥ ያለው አጋንንት ይፈራል ማለት ነው። አንተን ጸሎት ሊከለክልህ አይችልም። እንደዚህ አይነት ነገሮች ስትቆም ጸሎት በሚያጠፋብህ ሰዓት የሚረብሽ አጋንንትን አስረ መጀመር አለብህ። አጋንንቱን ገስጸ መጀመር አለብህ። ነገር በጸሎት ሰዓት ጸሎት የምታጠፋብኝ አጋንንት በእግዚአብሔር ስም የታሰርክውን እግዚአብሔር ስም የተገሰጽክውን ምናምን ብላችሁ ገስጻችሁ መጀመር አለባችሁ ማለት ነው። እንደገና እግዚአብሔር እንዲረዳ እግዚአብሔርን እርዳታ መጠየቅ አለባችሁ፣ ጸሎቱን እንዳያጠፋባችሁ። እግዚአብሔር አምላክ ሆይ እኔ በዚህ ሰዓት ለጸሎት ባንተ ፊት ቆሜያለሁና በዚህ ሰዓት በሚጸልይበት ሰዓት ጸሎት የሚያጠፋብኝ የሚለውን ሁሉ የሚያሳጣኝን አጋንንት በመለኮታዊ ኃይል እሰርልኝ አባቴ ሆይ እንደ ኃጢአቴ ሳይሆን እንደ ቸርነት ብላችሁ ጸሎታችሁን መቀጠል መጀመር አለባችሁ ማለት ነው፣ እሱ እንዳያጠፋባችሁ። ስለዚህ እግዚአብሔር ቤተሰቦች እነዚህ ነገሮችን እየሰራን ክንድ ጸሎት ላይ ስንቆም የሚጠፋብን ጸሎት አይኖርም ማለት ነው። ምክንያቱም እዛው ጋር ችግሮቻችን ያሉትን አጥፍቶብን ነው። ጸሎት ላይ አንዳንድ ሰው ሲቆም እኔ እኮ ጸሎት አልችልም፣ እኔ እኮ ጸሎት ላይ ሲቆም ይጠፋብኛል ብሎ ባህሪ አድርጎ የሚሸወዱ ብዙ ሰዎች ስላሉ በጸሎት ሰዓት እነዚህ ነገሮች በጥቂቱ ካረጋችሁ አጋንንቱን እያሰራችሁ እያዳከማችሁ ትሄዳላችሁ ማለት ነው። እንግዲህ ወደ መፍትሄው ስንሄድ አጋንንቱ ቅድም እንደነገርኳችሁ አንደበትን ስለሚይዝ አንደበትን የሚይዘውን አጋንንት እንደነገርኳችሁ መገሰጽ መቻል አለባችሁ። ጸሎት እንዳያጠፋባችሁ ቀድማችሁ አጋንንቱ ማሰር መቻል አለባችሁ። እንደገና በአንተ ዙሪያ ያሉትን ችግሮች ስለማሳይ በአንተ ዙሪያ ያለው ችግሮችን ካንተ ጋር ያሉ ችግሮችን መመልከት አለብህ ማለት ነው። መጀመሪያ ወደ ጸሎቱ ከመግባት በፊት መፈተሽ አለብህ ማለት ነው። ምንድነው እኔ የሆንኩት? ችግሮች ምንድን ናቸው? ጭንቀቴን፣ መከራዬ መለየት አለብህ ማለት ነው። ወይስ በትዳር ዙሪያ ነው ሊሆን ይችላል፣ ወይ በስራ ሊሆን ይችላል፣ ወይ በህመም ሊሆን ይችላል ያንተ ችግር። እነዛን ችግሮች ቀድመህ አይተህ እነዛን ችግሮች ይዘህ ቅድም እንደነገርኳችሁ ወረቀት ላይ የሆነ ነገር ላይ ጻፍ አድርጋችሁ ወደ ጸሎቱ መግባት አለባችሁ። ይሄ ብዙ ጊዜ ጸሎት ለሚይዝባቸው ነው። አንዳንድ ባለ አባቶችም ጭምር ትላልቅ ሰዎችን ጸሎተኞችን ሁላ የሚጸልይባቸውን ያጠፋባቸዋል። ግን ከጸሎቱ ስንወጣ ብዙ ችግሮቻችን መጥቶ ይታዩናል። ይህንን ስለሚሸፍንብን ነው አጋንንቱ እኛ ላይ መጥቶ። ስለዚህ ቀድማችሁ ይህንን ብታደርጉ መልካም ነው። አጋንንቱ አብዝቶ የሚጸልይ የሚፈትን ላይ አዘውትረህ መጸለይ እጅግ በጣም ያስፈልጋል። ምክንያቱም እሱ ያንን ነው የማያሳይም። አንተ ግን እነዛን ለይተህ፣ ለምሳሌ ባለቃ ላይ አድሮ ሊሆን ይችላል የሚያስጨንቅን፣ ገንዘብ ወይ እያስጠፋ ሊሆን ይችላል። ራስን ዞር ብለህ ማየት አለብን። ወይ ትምህርት እንዳይገባ ሊሆን ይችላል የሚያስጨንቅ በዛ ላይ ነው። ወይ ስታጠና ጥናት የሚያጠፋብህ ሊሆን ይችላል። ወይ ደግሞ ሁሌ ከሰው ጋር እያጣላ ወደ እስር ቤት እንድትገባ የሚያደርግ ሊሆን ይችላል። ብቻ አንተ በችግሮች ዙሪያ ዞር ብለህ አይተን እነዛ እሱ የሚያደርጋቸው ችግሮች ላይ መጸለይ አለብህ ማለት ነው። እሱ የሚፈጥርብህ ላይ መጸለይ አለ። አሁን ለምሳሌ ያልተመለሰልህ ጸሎት ላይ ንስሐ እየገባ ሁሌም እነዛን ጸሎት መጸለይ ያስፈልጋል ማለት ነው። እነዚህን ጸሎት እስካልተመለሰ ድረስ እግዚአብሔር ሆይ አልተውህም፣ አባቴ ሆይ ይህንን ፍታልኝ፣ ችግሬን ፍታልኝ ብላችሁ በየጊዜው እየመጣችሁ ትምህርት የማይገባ ከሆነ ትምህርት እንዳይገባ የሚያደርገኝ ምንድን ነው ጌታ ሆይ እርዳኝ እያላችሁ ያ እስኪፈታላችሁ ድረስ በየጊዜው መጣችሁ ያንን መጠየቅ አለባችሁ። ትዳር ከሆነ ችግር ትዳርን ስጠኝ፣ ትዳር እስካልሰጠኝ ድረስ እኔ አልነሳም ብላችሁ እግዚአብሔርን መጨቅጨቅ መቻል አለባችሁ። ምክንያቱም እግዚአብሔር ተመላልሳችሁ እንድትጠነክሩ እንድትጸኑ ስለሚፈልግ፣ በተደጋጋሚ እንድትጠይቁ ስለሚፈልግ ይህንን ማድረግ አለባችሁ ማለት ነው። አጋንንቱ አብዝቶ የሚፈትን ፈተናን አብዝተህ መለየት፣ አሁን እንደነገርኳችሁ እሱ አብዝቶ የሚፈትን ነገሮችን የሚመጣበት ፈተናዎች እነዛን ቀደም ብለህ አስበህ እዛ ፈተና ላይ አብዝተህ መጨቅጨቅ፣ እግዚአብሔርን አብዝተህ እንዲያቆምልህ መጠየቅ አለብህ ማለት ነው። ያኔ የሚጠፋብህ ጸሎት አይኖርም። ምክንያቱም ችግሮች ላይ ነው የምትጸልየው፣ በአንተ ዙሪያ ያሉት ላይ ነው መጸለይ አለብህ። ጸሎት ሲያጠፋብህ በቀላሉ ምንድነው ውዳሴ ማርያምን ማንሳት፣ ሰይፈ ሥላሴን መጀመር፣ እነዚህ አርጋኖን አንስተህ መጸለይ፣ ያ ራሱ አጋንንቱን ስለሚያጠፋብህ፣ ስለሚያጠፋልህ፣ ስለሚገስጽልህ ጸሎቶቹን ሲያጠፋብህ በቃ ውዳሴ ማርያም፣ መዝሙረ ዳዊቶችን አንስተህ መጸለይ፣ ከዛ በኋላ ደግሞ የህሊና ጸሎትን መቀጠል፣ ራስን በዚህ አይነት ራስን ማለማመድ አለብህ። ምክንያቱም ጸሎት የሚያጠፋብህ አንተ እንዳትጸልይ ስለሆነ ያን የጸሎትን ዋጋ ስለሚያውቅ ማለት ነው። እንግዲህ እግዚአብሔር ቤተሰቦች ትምህርታችንን ዛሬ ጠቅለል ስናደርግ በቃ ባጭሩ በጸሎት ጠንካራ ጸሎተኛ መሆን መቻል አለብን። የእግዚአብሔርን ኃይል ይህን የምታሸንፍ አይነት ሰው መሆን አለብን። ምክንያቱም ጸሎተኛ ስትሆን ሁሉ ነገር ይታያል፣ ሁሉ ነገር ታስተውላለህ፣ አስተዋይ ትሆናለህ፣ ፈጣን ትሆናለህ፣ በሰይጣን ከመፍዘዝ ነፃ ትሆናለህ ማለት ነው። ድብርት ካንተ ይርቃል፣ የፍቅር ሰውም ትሆናለህ፣ የእግዚአብሔር ማደሪያ የመንፈስ ቅዱስ ማደሪያ ትሆናለህ፣ ታማኝ ትሆናለህ። ታዲያ ይህንን የምታገኝ አስቀድሞ የሚያውቅ ዲያብሎስ መጸለይ ስትጀምር እሱም ከነቃበት ተነስቶ ሊያስቆም ያለውን አቅም ሁሉ ሰብስቦ እንደሚመጣብህ ማወቅ መቻል አለብህ ማለት ነው። ማወቅ ያለብህ ይህንን ባደርጉ ኃጢአት ምንም ይሁን ምንም፣ በደል ምንም ይሁን ምንም ጸሎትህን ማቋረጥ የለብህም። ምክንያቱም በጸለይክ ቁጥር ኃጢአትን እየተውክ ትመጣለህ፣ እየቀነስክ ትመጣለህ እና በየቀኑ ጠዋትና ማታ ሳታቋርጥ መጸለይ አለብህ ማለት ነው። የሚሰማ አምላክ እንዳለ አምነህ ጸሎትን ቀጥልበት። ምክንያቱም አምነህ ጸሎትን በቀጠልክ ቁጥር፣ እጅን በዘረጋ ቁጥር፣ ባለቀስክ ቁጥር እሱም እየተቃጠለ እየተዳከመ ይሄድልሃል ማለት ነው። ጸሎትን በቀነስክ ቁጥር ደግሞ ሰይጣን በራስ ላይ እያደለብክ ትመጣለህ። ነፍስ ደግሞ ጸሎት እየተራበች ትመጣለች ማለት ነው። ስለዚህ በርትተህ ጸልይ፣ እግዚአብሔርን ተማጸነው፣ ክርስቶስን ጥራው። በጸለይክ ቁጥር እግዚአብሔርን ኃይል ጉልበት እየሰበሰብክ ትሄዳለህና የሚገርም ሰው እየሆንክ ትመጣለህ። የጸሎትን ኃይል ብዙዎቹ ያልተጠቀሙበት ኃይል ነው። የጸሎትን ኃይል መጠቀም መቻል አለባችሁ ማለት ነው። የሚገርማችሁ ነገር ስለ ጾምክ፣ ስለ ጸለይክ፣ ስለ ሰገድክ ከእግዚአብሔር ክብር የምትቀንሰውም የምትጨምረውም ነገር የለም። ለአምላክ ስትገዛ ግን የእሱን ኃይል ትሰበስባለህ ማለት ነው። ጉልበቱን ታገኛለህ። በሱ ጥበብ፣ በሱ ጉልበት ትኖራለህ። በሱ ጥበቃ ስር ትሆናለህ። ያኔ የአጋንንቱን ኃይል ታዳክማለህ፣ እግዚአብሔርን ግን ታስደስታለህ። ምክንያቱም ይህንን ስታደርግ መኖሪያህን በእሱ እጅ ላይ ነው የምታደርገው። በእሱ እጅ ላይ ያደርግልሃል ማለት በእርሱ ጥላ ስር ትሆናለህ። ለእሱ ስትገዛ ምንም አይችልም፣ ማንም አይችልም። ይህንን ደግሞ አጋንንቱ ስለሚያውቅ ነው ቀድሞ የሚይዛችሁ። እግዚአብሔርም ይህንን እናንተ በእሱ እጅ ላይ ስትሆኑ አስተማማኝ ቦታ እንዳላችሁ ይታመንብሃል ማለት ነው እግዚአብሔር ነው። ስለዚህ የሚገርም ሰው ትሆናለህ በእግዚአብሔር እጅ ላይ ስትወድቅ። ስለዚህ የአምላክን ኃይል ጉልበት ታገኛለህ በእግዚአብሔር እጅ ላይ ስትሆን፣ ችግሮች ሁሉ ይፈታሉ። ታዲያ ይህንን እንደምታገኝ አስቀድሞ የሚያውቅ አጋንንት አንተ ካልነቃበት ለጸሎት ስትነሳ እሱም ከተኛበት ተነስቶ አንተን ጸሎት ለማስቆም ያለውን ኃይል ሁሉ እንደሚጠቀም በርትተህ አውቀህ በጸሎት ልትገስጸውና አንተ ራስህ እሱን ልታስቆምና በየጊዜው የጸሎትን እግዚአብሔር እየጨቀጨቅ ልታስቆም ይገባል ማለት ነው። እንግዲህ እግዚአብሔር ቤተሰቦች እናንተ ይህንን ካደረጋችሁ አጋንንቱ ጸሎት ሲከለክላችሁ በቃ ልታስቆሙ ትችላላችሁ ማለት ነው። እነዚህ ነገሮች ካደረጋችሁ እርግጠኛ ነኝ ብዙ ነገር የእሱን ሴራ እንደምታፈርሱበት ተስፋ አደርጋለሁ። እንግዲህ ለዛሬ ያስኩላችሁ እችን ትመስላለች። ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። እስከ መጨረሻ ድረስ ስለተከታተላችሁ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።